Hi፣ እንደምን አላችሁ ውድ የሀበሻ PC ተከታታዮች፣ ከብዙ ጊዜ በኋላ ተመልሻለሁኝ። ዛሬ አጠር ያለችና ቆንጆ የሆነች ትምህርት ይዤላችሁ ቀርቤያለሁ። እጅግ በጣም ጠቃሚ የሆነ ትምህርት ነው። ዛሬ ማስተምራችሁ ጓደኛችሁ ወይም ወዳጃችሁ ከሌላ ቦታ ሆኖ እናንተ በማትገኙበት ቦታ ላይ ወይም በማትገናኙበት ሁኔታ ላይ ሆናችሁ ስልኩ ቢበላሽበት እንዴት አድርጋችሁ ማስተካከል እንደሚችል፣ በእናንተ ሞባይል የእሱን ሞባይል ተቆጣጥራችሁ እንዴት ማስተካከል እንደምትችሉ ነው የማሳያችሁ። ስለዚህ ይህ application በድምፅና እሱን በመጠቆም screen ኑ ላይ ምልክት በማድረግ የእሱ ስልክ ላይ ሌላ ቦታ ሆናችሁ መምራት ትችላላችሁ ማለት ነው። እንግዲህ ወደ ትምህርቱ እናመራለን ማለት ነው። የዛሬው application ናችን Inkware ይባላል። Inkware screen sharing application ነው። እሱን እንግዲህ link ኡን description ላይ አስቀምጥላችኋለሁኝ። እሱን ገብታችሁ download ማድረግ ትችላላችሁ። Description ኑን ስትከፍቱት በዚህ አይነት መልክ ይመጣላችኋል ማለት ነው። ያው link ኡን እንደከፈታችሁት በዚህ መልክ ይመጣል ማለት ነው። ስለዚህ እዚህ ጋር download በማለት download አድርጋችሁ install ማድረግ ትችላላችሁ ማለት ነው። እዚህ application ኑን ትከፍታላችሁ። የሚያስፈልጋችሁ ነገር ምንድን ነው? ሁለቱም application ላይ Inkware application ትጭናላችሁ ማለት ነው። ሁለቱም ስልክ ላይ መጫን ያስፈልጋል። ስለዚህ እንከፍታለን application ኑን። ከከፈትን በኋላ መስተካከል ያለበት ስልክ፣ የጓደኛችን ስልክ ልናስተካክለው የምንፈልገውን እሱ share እንዲያደርግልን እንነግረዋል ማለት ነው። ስለዚህ ስልኩን share ያደርግልናል። Start። ስለዚህ በዚህ መልክ access code ይሰጠዋል ማለት ነው። Access code ሲሰጠው ይሄን code link ኡን send ያደርግልናል ማለት ነው። እዚህ ጋር send link ይላል። Send link ሲለው የተለያዩ application ኖች share ማድረግ ያመጣል። ስለዚህ በ message share ማድረግ ይችላል። በቴሌግራም፣ በዋትሳፕ፣ በፈለገው በሚመርጠው share ማድረግ ይችላል ማለት ነው። Share ካደረገልን በኋላ እዚህ ጋር መተን የእኛ ሞባይል ላይ see shared Android የሚለውን okay እንለዋለን፣ access እንለዋለን ወይም ከዛ የሰጠንን ኮድ እናስገባለን ማለት ነው። ስለዚህ የሰጠን ኮድ 58 77 93 36 45 44 5። ይሄን code done ብለን access እንለዋል ማለት ነው። ከዛ connecting ያደርጋል ማለት ነው። Connect ያደርግና እንደምታዩት enable microphone ይለናል። Enable microphone የሚለን ለምንድን ነው? በድምፅ እሱን መምራት እንድንችል ነው። ስለዚህ enable microphone አድርገን በድምጻችን እንመራዋለን ማለት ነው። እዚህ ግባ፣ እዚህ ግባ እያልን ማለት ነው። ከዛ እዚህ ጋር ከዛ ስልኩ እንደዚህ ብሎ ይመጣልናል። ስልኩ በዚህ መልክ ሲመጣልን ይህን got it የሚለውን okay እንለዋል ማለት ነው። ከዚህ በኋላ ወደዛኛው ስልክ፣ ወደ ጓደኛዬ ስልክ አስገብቶኛል። ካሁን በኋላ access ማድረግ እችላለሁ ወይም ደግሞ navigate ማድረግ እችላለሁኝ። እሱን መጠቆም እችላለሁ እና በድምፄም የት ጋር መግባት እንዳለበት መጠቆም እችላለሁ ማለት ነው። ስለዚህ አሁን እሱ መግባት የሚፈልገው setting ላይ ከሆነ ያለበት ችግር ማለት ነው። Setting ላይ እንዴት መግባት እንደሚችል እና ከዛ በኋላ setting ኦቹን እንዴት አድርጎ ማስተካከል እንደሚችል መጠቆም እችላለሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት እዚህኛው ሞባይል ላይ እንትን ሳደርግ እዚህ ጋር ምልክት ይሰጠዋል ማለት ነው። እንደምታዩት ማለት ነው። ስለዚህ ለምሳሌ እዚህ ጋር application ላይ ግባ እለዋለሁኝ። እዚህ ጋር application ላይ ይገባል። ከዛ ለምሳሌ setting ላይ ከሆነ ችግር ያለበት setting ላይ ግባ እለዋለሁኝ። ወደ ጎን አንሸራተው እለዋለሁ። ከዛ እዚህ ጋር setting ላይ ግባ እለዋለሁኝ። እዚህ ጋር setting ላይ ምልክት ሳደርግለት እዚህ ምልክት ያደርግለታል ማለት ነው። Setting ላይ ይገባል። ከዛ ለምሳሌ mobile data ወይም access point ኡን ማስተካከል ከሆነ የፈለገው እዚህ ጋር more የሚለው ላይ ግባ እለዋለሁኝ። More የሚለው ላይ ይገባል ማለት ነው። ከዛ በኋላ እዚህ ጋር cellular network የሚለው ላይ ግባ እለዋለሁኝ። እዚህ ጋር ይገባል። ከዛ access point ስለሆነ ማስተካከል የፈለገው access point names የሚለው እዚህ ጋር ግባ እለዋለሁ። እዚህ ጋር ይገባል ማለት ነው። ከዛ በኋላ access point ኡን add ለማድረግ የት ጋር እንደሚነካ ነግረዋለሁ። እዚች ጋር ተጫን ነጠብጣቡ ላይ እዚህ ጋር okay ይላል። ከዛ በኋላ እዚህ ጋር add new APN የሚለው ላይ እዚህ ጋር click አድርግለዋለሁ። Click ያደርጋል ማለት ነው። ስለዚህ በዚህ መልክ እንዴት ማስተካከል እንዳለበት፣ እንዴት አድርጎ save ማድረግ እንዳለበት እና ሌሎችም account ለምሳሌ አከፋፈት ባይችል እንዴት መክፈት እንደሚችል እና setting ኦችን እንዴት ማስተካከል እንደሚችል ከሌላ ቦታ ሆኜ እዛ ጋር ቦታው ላይ መገኘት ሳይጠበቅብኝ ለእሱ ማስተማር እችላለሁ ማለት ነው፣ በድምፅና በመጠቆም ማለት ነው። ስለዚህ የዛሬው application ይህን ይመስላል። እጅግ በጣም ጠቃሚ ነው። ትማሩበታላችሁ እና ሌሎች ጓደኞቻችሁን በቀላሉ ማስተማር ትችላላችሁ ማለት ነው፣ በአካል መገናኘት ሳይጠበቅባችሁ። እና ይሄ ቆንጆ application ነው፣ ተጠቀሙበት። እና subscribe ማድረግ እንዳትረሱ፣ subscribe አድርጉ እና like በማድረግ እና subscribe በማድረግ share በማድረግ ትብብራችሁን የተለመደ ትብብራችሁን እንድታደርጉልኝ እጠይቃለሁ። አመሰግናለሁ። በሌላ ስራ እስከምንገናኝ bye።